ሰላም ሰላም ውዶቼ፣ እንዴት ናችሁ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ቪዲዮን ስትጀምሩ like፣ subscribe እያደረጋችሁ ጀምሩ። ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ የመጣሁት የጽናት ድራማ ነው ማለት ነው። እንግዲህ ጽናትን ማለትም ኪራ ጽዬን ይቅርታ ጠይቋታል። በምን ምክንያት ጠየቃት? እንዴትስ ጠየቃት? ምንን በማስመልከትስ ጠየቃት? የሚለውን እና ደግሞ ምሩዬ በጣም ተጨንቃለች። ይህንን ልጅ ምን ላርገው፣ ልውለደው ወይስ እንዴት ላርገው ብላ ጭራሽ ያልሆነ ሀሳብም ልታስብ እንደሆነ ተመልክተናል። ለምን ይህንን አሰበች? ምን ተሰምቷት ነው የሚለውንም ነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በድጋሚ ጋብዛችኋለሁ ውዶችዬ። እና እንግዲህ ጽናትን ኪራ ይቅርታ የጠየቃት ምክንያት ምን እንደሆነ ልንገራችሁና ወደሚቀጥለው የምንሄድ ይሆናል። እንግዲህ ሰሞኑን እንደምናውቀው በተለያየ case በተለያየ ምክንያት ኪራ ፂን በጣም እያስቀየማት ነው። ይህንንም በማስመልከት እንግዲህ እነ ናሆማ ጭምር ምን እየሆንክ ነው ያለው? እች ልጅ እኮ ለአንተ ብላ ነው። በተለይ በተለይ መድኃኒት አልወስድም ሲላት ምግቡ ላይ መድኃኒቱን ጨምራ የምትሰጠው ነገር መርዝ ነው ብሎ ስላሰበ እንደገና ምን ብሎታለኝ ናሆማ፣ ይሄ እኮ ለአንተ ብላ ነው፣ ለአንተ አስባ ነው፣ እንደ አንተ ልጅ መቼ ነው የምትሰማው ብሎታል። ይሄንንም ብዙ ነገር በአደባባይም ብዙ ነገር ነው ያስቀየማት። ያን በማስመልከት ነበረ ይቅርታ የጠየቃት። እሷም ምንም ማለት አይደለም፣ ባይሆን እንኳን ይሄ ንዴትህ፣ ይሄ ችኮሉህ የሆነ ማለት በቃ ቶሎ መፍጠን ብዙ ሰው ነው ያሳጣ ብላ እንግዲህ ነገሩን በዜሮ አባዝተዋለች ማለት ነው። ጽናት እንደዚህ ያለችው ተስቷት ነው፣ አምልጧት ነው። በወሬ መሀል አምልጦኝ እኮ ነው ትለዋለች ማለት ነው። እንደ አሁን ስለ አስተዋይነት አስተዋይ ሁን፣ ስለማታስተውል ነው ሰው የምታስቀይመው ብለው ነበርና እንደ አሁን አንቺ ስለ አስተዋይነት መክረሽኝ አሁኑኑ ብሎ እንደገና ሌላ ቁጣ ማለት ነው። እንግዲህ ሌላም ይቅርታ አለ እና ምሩዬ ደግሞ ይሄንን ልጅ ልውለደው ወይስ አልውለደው ምን ላድርገው ብላለች። በጣም ነው የተማረረችው ምሩ፣ በእውነቱ በጣም ነው የተማረረችው። ለምን እንደተማረረች ታውቃላችሁ ውዶችዬ? በጣም የተማረረችው አለምዬ ናት። በቃ አለምዬ ትደውላለች፣ ደውላ ከዛ በቃ በጣም ነው የምታናድደው አለምዬ። በነገራችን ላይ ትደውልና ምን ትላታለች? ልጁ የናሆም አይደለም፣ የትም ስትዘይ ነው ያመጣሽው። እኔ የምለው አለምዬ መደጋገም ምን አስፈለገው መደጋገም? እንደ አባትየው አምኖ ተቀብሏል አይደለም? አሳድግልኝ አላሉሽ ማሳደግ ይችላሉ። የአለምዬ ነገር ዘይገርም ነው guys። እና በጣም የሚያሳዝነው ደግሞ ሰንዬ በጣም ታሳዝናለች። ሰንዬ እህቷ ጥላት ስለሄደች ቤቱ በረደ፣ በቃ ደበረኝ፣ ምን ላድርግ ብላ በጣም ተጨንቃ ስራ እስከ ማቆም ደርሳለች guys። ስራ እስከ ማቆም ደርሳለች። ቅዱሴ ደግሞ ስራ አታቆሚ፣ ስራሽን ስሪ። ስራ ካልሰራሽማ ጭንቀቱ ይብስብሻል። አንቺ እኮ ብርቱ ነሽ፣ ደግሞ እኛ አለንልሽ። አንቺ እኔንም በርታ የምትይ አይደለሽ እንዴ? ለምን እንደዚህ ትሆኛለሽ? እያላት ለራሱም እኮ ጨንቆታን። የሚገርመው ነገር ለራሱ ምን ሆኖ ጨነቀው መሰላችሁ? ናቲ እንግዲህ እያለ አንተ እንቅልፋም ይባላል፣ ብዙ ነገር ይባላል። ሲሄድ ደግሞ ይናፈቃልና ናቲ ናፍቆታን ለራሱ ቤቱ በቃ ሊውጠኝ ነው አለ ቅዱሴ። እና ጽዬ ደግሞ እሱ ጎሼን አብሯት ነበረ ማለት ነው። አይ አሁን ጨረስን ትሄዳለህ ወይስ አቃጥሎ ደግሞ ያንተንም እኔ ፍስል አልገኝም ብለዋለች ማለት ነው። እሱም እንግዲህ አይ እንደዛ አይደለም እኔ እከትፋለሁ ሽንኩርቱን፣ ያው መቼም በዚህ ነው በሂደት ነው አይደለ ሰው የሚመለሰው፣ ቆይ ከትፌ ላሳይሽ ብሎ ሽንኩርቱን ሲከተፍ ወስዶ እጁን ክትፍ ጎበዙ። እሷ ደግሞ ምስኪን የሱ ነገር አይሆንላት እጁን ይዛ ጥብት ደሞ እንዲቆምልህ ነው አለችው ማለት ነው። እጁን ጠብታ እንዴ ሰው ደም ይጠባል እንዴ? እንዴት እንደዚህ ታደርጊያለሽ ብሎ አንተ ሰው ነህ እንዴ? በጣም ያሳቀኝ part ማለት ነው። አንተ ሰው ነህ እንዴ? እሷ እኮ አንተ እኮ የኔ ገላ ነህ ለማለት ነው። አንተ ሰው ነህ እንዴ ትለዋለች። እና ምንድን ነኝ እንስሳ እንስሳም እንስሳ ኪራ ግን እንስሳ ነህ፣ የምር እንስሳ ነህ እንዴ! መከራዋን አበላት እኮ ልጅቷን። እና ወሬውን ሁላ ቀልዱን ሁላ በዜሮ አባዘችው ማለት ነው። ጽዬ እንስሳ ነህ ብላ ተሳድባ ቁጭ። ለነገሩ እኔ ነኝ እብዱ አንቺ ጋር ሳወራ ብሎ ጥሏት ጥርግ። እና ራኪብም እህቷ እንደናፈቀቻትኝ ተደዋውላ በጣም ነው የሚያሳዝኑት ሁለቱ። ግን በቃ ማለት ናሆማ ምን ወሰነ እንግዲህ በጣም የምታሳዝነው ማለት ምሩዬ እንግዲህ ባለፈው የጠፋችው ለእሱ አዝና ነው። ከዛ በኋላ ግን ምንድነው እየተባለች ያለችው? አሁን ከሌላ ቦታ አርግዘሽ ነው የመጣሽው ነው እየተባለች ያለችው። ይሄ በእውነቱ የሚያሳዝን ነገር ነው።
እንግዲህ ኒና ወሬያማ ደግሞ ያደረገችውን ስራ ልንገራችሁ ዛሬ። ኒና መቼም ወሬ ጠብታ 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 ኤዱን አስለፍልፋት ቁጭ። ኤዱ ደግሞ ኪራ ነው ያፈቀርኩት ግን አሁን ትቼዋለሁ ስትል ጽናት ስምት። ጽናት ደግሞ ያምሻል እንዴ እኔ ጋ እንዳለ እያወቅሽ እንዴት ኪራን ታፈቅረዋለሽ? ሲጀመር ባለትዳር እንዲፈቀራል እንዴ ብላ እንጣጥ። ከዛ በጣም ብዙ በጣም ብዙ ነገሮች ተፈጠሩ። ከዛ ምንድን ነው ያደረገችው? ተነስታ ወደ ድሬ ሄዳለች ማለት ነው። ኤዱ ድሬ ሄዳለች። በጣም የምታሳዝን እንግዲህ ኪያ ናት። ኪያ ብቻዋን ሆናለች። ኪያ እንግዲህ እንደምናውቀው አባቴ አባቴ ብላ ስታለቅስ የሰሙ ምን ብለዋታል? ውርስ ልትካፈል መጣች ብለዋታል። አንደኛ። ሁለተኛ ነገር ደግሞ በጣም ነው የምታሳዝነኝ by the way ኪዩ ማለት ነው። እንግዲህ ጓደኛዋም ጥላት ሄዳለች። የኪራይ ቤት አለ፣ ስራ አላገኘችም። በጣም በሚያሳዝን ሁኔታ ነው ያለችው። ሰንዬም ስራዋን አቁማለች። ስራዋን ያቆመችውም ብቸኝነት ስለደበራት ነው። አሁን ላይ ጽናት ድራማ ላይ ደህና ሆነው እየኖሩ ያሉ ሰዎች ብዙ የሉም። ቅዱሴና ሰኒ እንግዲህ ተገናኝተው ብዙ አውርተዋል፣ ብዙ ተጨዋውተዋል። ለምንድን ነው ይሄንን ያደረጉት? ያው ራኪብ ቅዱሴን ነው አደራ እህቴን አደራ ለፂ አይደለም ለኪራ አይደለም ለማንም አልተናገረችም። ለቅዱሴ ግን አደራ የእህቴን ነገር አደራ ብላ ስለሄደች እንግዲህ እሱም አደራውን በስርዓቱ እየተወጣ ይገኛል። እሱም ምንድን ነው ያው ሰንዬን ትሪት በማድረግ ነው። ሰንዬ ያው ይገናኛሉ ምናምን ማለት ነው። እና ግን አሁን በኤዱ ኪራን አፍቅሬያለሁ ብላ ባለችው ለኒና እንቅልፍ አታለች ማለት ነው። እንቅልፍ አጥታ ጽናት እንቅልፍ አጥታለች። እኔ የምለው እንደው ሰው ሁላ እየመጣ እኔን መበደል ነው እንዴ ስራው? ቆይ ማን ነው ሁሌ ተበደይ ብሎ የረገመኝ እስከምትል ድረስ እንግዲህ ሁሉም ይመጣን ይበድላታል፣ ከዛ ይቅርታ ይላታል፣ ይመጣን ይበድላታል፣ ይቅርታ ይላታል። አሁንም ምንድን ነው የሆነው? እንደዛ አዎ ኪራን አፈቅረው ነበረ፣ አሁን ግን ወጥቶልኛል ያለችዋም እንግዲህ ኢደንም መጥታ ጽዬን ይቅርታ እኔ ተሳስቼ ነው በቃ ፍቅር ይዞ የነበረ እና ተሳሳትኩኝ ብላለች። በዚሁ አጋጣሚ እኔናም ነግራታለች። ለጽ ምንድን ነው ያለቻት? አይ ለምንድን ነው የምታዝኘው? ፍቅር እኮ መርጦ አይይዝም። በቃ ልጅቷ ፍቅር ያዛት፣ ከዛ ደግሞ አሁን ወጣላትኝ ብላ ማለት በቃ ለማባበል ነገር ትሞክራለች። ዞሮ ዞሮ ግን እውነት ለመናገር የሚያሳዝን ነገር ነው። ባለትዳር እንደሆኑ እየታወቀ ፍቅር ይይዛል እንዴ guys? እኔ እስቲ comment ላይ ጻፉልኝ። ፍቅር ባለትዳርንም ይይዛል ወይ ነው? እኔ አይይዝም ባይ ነኝ። እኔ ትዳር ያለው ወንድ እንደሆነ እያወቅኩት ፍቅር ከያዘኝ እውር ነኝ ማለት ነው። ደግሞ አይጣል ነው ብቻ፣ ኧረ አይጣል ነው፣ አይጣል ነው። ግን አለ እንዴ እንደዛ? I don't know፣ እኔ ገጥሞኝ አያውቅም። ባለትዳሩን እንዴት ተደርጎ ነው የሚፈቀረው? ያው ማለት የኔ እንደማይሆን እያወቅኩት ማፍቀር አለ እንዴ? ኧረ አለ ካላችሁ አለ ብላችሁ comment ላይ አስረዱኝ። እኔ አይገባኝም እንደዛ አይነት ነገር። ባለትዳር ወንድ ማፍቀር ከባድ ነው፣ አይደረግምም፣ ብልግናም ነው እኮ። እና እንግዲህ በጣም ተናዳ ለምን ተሰማብኝ አይነት ነገር ሆና በጣም ተኮሳትራ ተኮማትራ ነው ኤደን እንግዲህ የወጣችው። ከዛ ኪዩ ደግሞ ቆይ እስኪ ምን ሆነሽ ነው? ቆይ እስኪ ተረጋጊ። ልትሰማት ፈቃደኛ አይደለችም። በቃ ለክብሬ እጨነቃለሁ አለች። ስታፈቅር እኮ እንትን አልተጨነቀችም ነበር ለክብሯ። እና ለኪዩ ምንም ነገር ሳትነግራት ከወንድምሽ ጋራ በስርዓት እንድትኖሪ ብዬ እኔ ከክብሬ ዝቅ አልልም። ስለዚህ አንቺ እንደፈለግሽኝ እኔ ግን እሄዳለሁ ብላ ከወጣች በኋላ ቀጥታ ድሬ ነው የሄደችው ማለት ነው ወደ ሀገሯ። ሲደወል አታነሳም፣ ሲደወል አታነሳም። ኪዩ በጣም ነው የምታሳዝነው። ኪዩ አዘነች። ደስ የሚለው አንዳንዴ ስናዝን ደግሞ አንዳንድ ሰው ይጥልልን የለ እና ኪዩ ደግሞ በጣም ስታዝን ዴቭን ጣለላት ማለት ነው። ዴቭ አረጋጋት፣ አጽናናት ነገር። ከዛ በኋላ ተመልሳ መጥታለች ወደነ ኪያ ቤት መጥታ ምን ተፈጠረ የሚለውንም ያም ሌላ ጦርነት ነው። ያንንም የምነግራችሁ ይሆናል። እኔ ግን በጣም ትልቁ ጥያቄ አለምዬ ነገር ነው። የአለምዬ ነገር የፍቅር መቀስ ሆናለች። አለምዬ ከዚህ ድራማ ትወጣ ምትሉ እስቲ በእውነቱ ማለት ነው like አድርጉ የምር። እንዴ አሁን እቺ ልጅ ምሩ ምስኪን የምናውቃት በጣም ምስኪን ልጅ ናት። እንዴት ነው ከሌላ አርግዛ መጣ ለናሆማ እንካ የምትለው? ናሆማና ምሩ እኮ በጣም የሚዋደዱ በጣም የሚፋቀሩ ልጆች ናቸው። እና በጣም ይሄ በጣም የሚያሳዝን ነገር ነው ማለት ነው። እንግዲህ እሷ እንደዚህ አስባለች፣ እንደዚህ ነው ወይስ እንደዚህ አይደለም የሚለውንም የምናየው ይሆናል። ግን ይሄ 100% የናሆማ ልጅ እንደሆነ እርግጠኛ ነን ሁላችንም። ከእሷ ከመጣች በኋላ እኮ ነው ታማ አይደል እንዴ ከዛ እያስመለሳት ምናምን ሄዳ የተመረመረችው። ምን አይነት ቀልድ ነው ይሄ? አለም የምትቀልደው ቀልድ። ደግነቱ ባለቤቷ አይሰማትም እንጂ ባለቤቷ ቢሰማት እኮ ጉድ ፈጥራ ነበረ ማለት ነው። ምስኪንዬ ጽዬ በህልሟ ጭምር ማለት ነው እየቃዠች ነበረ። ኤደን ኪራ የኔ ነው፣ ኪራ የኔ ነው፣ ኪራዬ ኪራ መኪና የመታው መስሏት በህልሟ ምናምን። የምትወዱትን ሰው ለካ እንደዚህ ነው ጎበዝ። ኑሮ አንዳንዴ በመሀል ኧረ ምናምን የምለው እኔ እንድትስቁ ብዬ ነው። እናም ደግሞ እየገረመኝ ነው ያየሁትን ስታረከው ማለት ነው። እና እንግዲህ ጽናት ድራማ በጣም ደስ ይላል፣ relax ያደርጋልኝ። ግን ምንማርበት ነገር አለ። እሱ ምንድነው? አንደኛ አማቶች የሚባሉ ሰዎች ግን ደህና ናችሁ? አማቶች የምትባሉ በእርግጥ ለነገሩ የኔን ቪዲዮ አማቶች የምትባሉ ሰዎች አትሰሙትም። እንደው አማት ስትሆኑ ነገ ግን አሁን የምትሰሙ ወጣቶች ማለት ነው፣ ነገ አማት ስትሆኑ አደራችሁ እንዳለምዬ እንዳትሆኑ። እንዲ አለምዬ በእውነቱ ትልቅ ሰው ስለሆነች አልሳደብም እንጂ ነውር ነገር ነው የምታደርገውና ሰው እኮ ይጠራጠራል። እሺ ዲኤንኤ ይላል፣ እሺ የሆነ ነገር ይላል፣ እሺ እንደው ግን እንደው ስግጥጥ ብላችሁ ዳችሁ ከኔ ልጅ አይደለም ያረገዝሽው እንደ የአንቺ ልጅ ጋር ቁጭ ብላ ከኔ ልጅ አይደለም። ደስ የሚለው ናሆማ በተቃራኒው ነው። እንደ ናሆም አይነት ፍቅረኛ ነው አይቼ አላውቅም። ግን እንደው አስተያየት ላይ ጻፉልኝ፣ comment ላይ ጻፉልኝና ማለት አሁን ግን ፊልም ላይ እንደምናየው አይነት life አለ ኢትዮጵያ አለ ካላችሁ ግን ሄጄ እንዳገባ ብዬ ነው። የምር አለ። እኔ ልላችሁ የፈለግኩት አሁን ነፍሰ ጡር ሲሆኑ ከዛ ተነስቶ እሱ ምግብ ሰርቶ ልክ እንደ ናሆማ ማለት ነው። ናሆማ አሁን እንግዲህ ቦታው ይጠፋበታል፣ መመለስ ያቅተዋል። ከዛ ውጭ ግን ክሽና አድርጎ ምናምን ሰርቶ ምናምን ያበላል። እንደዚህ አይነት ወንድ አለ? ኧረ አለ ካላችሁ አለ በሉኝ። የለም ግን የምር የለም። እኔ እስከማውቀው የለም። ሌላ ኢትዮጵያ ያለ ኢትዮጵያ ውስጥ ወይስ አንድ ኢትዮጵያ? Serious ግን አንድ ኢትዮጵያ ነው አይደል ያለን? እዛ ኢትዮጵያ ውስጥ የምር እንደዚህ የለም እንዴ፣ 100% የለም ማለት ነው። እኔ አላየውም። ግን እንደው ከኖረ ደግሞ አዲስ አበባ እንዴት ነው ነገሩ? የክፍለ ሀገር ልጅ መሆን በቃ አዲስ አበባ ልጅ ልሁን ውዶችዬ። በቃ አዲስ አበባ እንደዚህ ካለ እኔ አዲስ አበባ ልጅ ሆናለሁ እንዴ? ቀልድ ነው እንዴ? እና serious ግን ደስ ይላል እንደዚህ ካለ። እኔ አለ ብዬ አላምንም። ኢትዮጵያ ውስጥ አይደለም እንደ ውጭ ራሱ አንዳንድ ቦታ ነው እንደዚህ ያለው። ግን እንደ በወጣቶች እንደዚህ አይነት life ካለ፣ ከዛ በጣም መተሳሰብ፣ ከዛ እሱ እንደዚህ የዚህን ያክል በቃ እኔ ልስራልሽ የሚል አይነት እንደዚህ የሚጨነቅ አይነት አዳም ካለ በጣም አሪፍ ነው። እንደዚህ አይነት አዳም ካለ hi በለኝ በውስጥ ትላለህ። Serious ግን በጣም ደስ ይላል የምር እንደዚህ ካለ ማለት ነው። እና ናሆማ በጣም ደስ የሚል ባል ነው በእውነቱ። በጣም ሁላችሁም አዳሞች እንደ ናሆማ ሁኑ። የምሬን ነው የምላችሁ። እንደ ናሆማ አሁን በእውነት በእውነት seriously እንግዲህ እንደው ድራማ ነው ደስ ይላል ምናምን፣ ግን በ real life እንደዚህ የሚኖር ወንድ እኮ አለ ማለት። አሁን እሷን ትንሽ ልቧን ያማታል፣ ከዛ ስራ የላትም፣ እሱ ሰርቶ ከውጭ ከዛ ደግሞ መጥቶ treat አርጓትኝ እኔ ልስራልሽ ብሏት፣ ይሄ በእውነት መስዋዕትነት የሚከፈልበት ፍቅር ነው። ትልቅ ፍቅር ነው። በእርግጥ በእርግጥ ይገባታል። ሲቀጥል ደግሞ ዋሽተው አይደለም የገባው፣ እያወቀ ህመምተኛ ነኝ ብላው መድኃኒት እየዋጠች እንደሆነ አይቷት ነው የገባው። አውቆት ማለት ነው። ይቅርብህ፣ ህመም ነው የምሆንብህ፣ አልጠቅምህም እያለችው ይሁንብኝ ብሎ ስለገባ ለነገሩ ይሁንብኝ ብሎ ገብቷል። ለነገርየዋ ግን አሁን ሌላ አዳምዬ ቢሆን እንደዚህ አማት አራዳያ ብሎ ሌላ ሊቀይር እንድፋጥል የሚል ነበረ። እና ናሆማ በጣም ደስ የሚል ልጅ ነው። ፍቅራችሁን ከዚህ በላይ ይጨምርላችሁ እንላለን። በጣም ነው ደስ የምትሉት። እንግዲህ ኪራና ጽዬም ያው ይቅርታ ጠይቋታል። በነገራችን ላይ ያው ይቅርታ ብሏታልኝ ተመስገን ነው። ኧረ ዞር በይ ከዚህ ውሃ እኮ አምጪልኝ ብሎ ማለት ነው። የሚገርማችሁ ውሃ አምጪልኝ አላትና ውሃ ወስዳለት ጠጥቶ እንደው እኮ ሰራተኛስ ቢኮን ታዲያ አሁን እኮ አረብ ሀገር እንሰራለን ሰው ቤት አሁን ውሃ አምጪልኝ ካለ አንድ ሰው እንሰጠዋለን። ብርጭቆ ይቀመጣል። ጠጥቶ ቆይ ጠብቂ እስክጨርስ አይልም፣ ይጠጣል። በኋላ ላይ ሄዳችሁ ታነሱታላችሁ። አለቀ። የኪራ እኮ እንጣጥ ያለ ነው። ቆይ ስጨርስ ይዘሻት ነው የምትሄጂው እቃዋን የሚል ሰውዬ መጥቶ በፊታችሁ ይቅርታ ሲጠይቅ ይሄ ትልቅ miracle ነው በእውነቱ። ለማን እንደ ኪራ ሁኔታ ይሄ miracle ነው፣ በቃ ተአምር ነው ይቅርታ መጠየቁ። ምክንያቱም respect የለውም ለሰው respect ምናምን የለም። እና ይህን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ እስክመጣ ድረስ በያላችሁበት ሰላም ቆዩልኝ። እንግዲህ ኪራና ጽናት ደግሞ እንደነ ናሆማ ተፋቅረው እሱም በደንብ ያው አሁን ትዝ እያለው መጥቷል። ግን በደንብ በደንብ ትዝ ብሎት ልቤ ያውቃል እባክህን ሳለው ናሆማ የምር እና በደንብ ተስተካክሎ በአንድ ሆነው በጥሩ ቪዲዮ እንገናኛለን ውዶች። ቪዲዮን like፣ subscribe፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልኝ እና በያላችሁበት ሰላማችሁ ይብዛልኝ። አብራችሁኝ እስከ ቪዲዮ ፍጻሜ ስለቆያችሁ በእውነት ከልብ አመሰግናለሁ። Bye bye ውዶችዬ።